ለሞተ ሰው ቁርአን መቅራት ሸርዐን እንዴት ይታያል?
እንግዲህ አላህ سبحانه وتعالى أنزل القرآن دستورا لعباده፣ ለሙእሚኖች ማነው መመሪያ አድርጎ ነው አላህ ቁርአን ያወረደው። ያ መመሪያ የሆነው ነገር ለሞተው ሰው ማነው በመቀራቱ ጥቅም ያገኛል አያገኝም፣ فيه خلاف بين العلماء፣ በዑለሞች መካከል ያው قديما وحديثا አለ። አሁን ወደ አስሉ ማነው ስንመለስ በረሱሉ ጊዜ عليه الصلاة والسلام ሶሃቦች ሞተዋል፣ ቤተሰቦቻቸው ማነው ሞተዋል። ቁርአን ማነው የሄዳችሁ ማነው ቅሩ፣ እንደዚህ አድርጉ ምናምን የሚል ነገር ማነው ተሳቸው ትእዛዝ ወይም በተግባራቸው ማነው አልተገኘም። ስለዚህ በተለይ ማነው ቀብር ላይ ሄዶ መቀራት የለበትም። ተዛም እንደዚሁ ማነው ተሰባስቦ አንዳንድ ቦታ ደግሞ በጣም በሚከፋ መልኩ ገንዘብን በመክፈል የሚደረግም ሁኔታ አለ። ይሄ ተረሱሉ ዓለይሂ ሰላቱ ወሰላም ያልተገኘ ነገር ስለሆነ ቦታ የለውም። ሌላው ቁርአኑን ቀርቶ ሰዋቡን ለከሌ አድርገው ብሎ ዱዓ ቢያደርግ ይቻላል፣ ሰዋብ ሊደርሰው ይችላል። ያው ቢመንዝለት ዱዓ እንዲህ ማድረግ ስለሚቆጠር ብለው የሚሉ ዑለሞች አሉ። ግን ቁርአኑ ማነው መቅራት ቀብር ላይ ሄዶ መቅራት የሚባለው ነገር የለም፣ አይፈቀድም ነው የምንለው። አላሁ አዕለም።